በኢትዮጵያ በተለያዩ አካባቢዎች በሰው ሰራሽና ተፈጥሯዊ አደጋዎች ሳቢያ ጉዳት ለደረሰባቸው ዜጎች ትኩረት ይሰጥ ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አሳስቧል። አሁን በስራ ላይ ያለው የኢትዮጵያ ሕገ መንግስት ዜጎች ከማንኛውም አይነት አደጋና የደህንነት ስጋት ተጠብቀው ሊኖሩ እንደሚገባ ይደነግጋል ሲል መግለጫ ያወጣው ኢዜማ የተለያዩ አደጋዎች አንዣቦባቸዋል ባላቸው አካባቢዎች የሚኖሩ ዜጎች ሁኔታ አሳሳቢ በመሆኑ ዘላቂ የመፍትሄ ስራዎች እንዲሰራባቸው ሲል ጠይቋል። ፓርቲው ትኩረት ያሻቸዋል ብሎ ከጠቀሳቸው አካባቢዎች ውስጥም የኦሮሚያ ክልል ቦረና ዞን አንዱ ሲሆን በድርቅ ሳቢያ ሰዎች ለምግብ እጥረት አደጋ ተጋልጠዋል ብሏል። አክሎም በደቡብ ኦሞ ዞን ዳሰነች ወረዳ የጊቤ 3 የውሃ ኃይል ማመንጫ ግድብን ለማስተንፈስ የተለቀቀውን ውሃ ተከትሎ የኦሞ ወንዝ በመሙላቱና መስመሩን ጥሶ በመፍሰሱ ዜጎች ላይ ስጋት መደቀኑን ጠቁመዋል። እንዲሁም በአማሮ ልዩ ወረዳ በሽብርተኝነት የተፈረጀውና ከዚህ ቀደም በወለጋ የተለያዩ አካባቢዎች ዜጎች ላይ ከፍተኛ ጉዳት ሲያደርስ ቆይቷል ያለው ሸኔ በኢትዮጵያ በስተደቡብ አቅጣጫ ማንነትን መሰረት ያደረገ ጥቃትን ጨምሮ በ20 ቀበሌዎች ውስጥ የሚኖሩ ከ50 ሺህ በላይ የዜጎችን ሰላምና ደህንነት እያወከ እንደሆነ ለመረዳት ችያለሁ ነው ያለው ፓርቲው። በተጨማሪም በደራሼ ልዩ ወረዳ፣ ኮንሶ ዞን ሰገን ዙሪያ ወረዳና ባስኬቶ ልዩ ወረዳ የመዋቅርና ራስን በራስ ማስተዳደር ጥያቄ ጋር በተያያዘ ተከስቷል ባለው ግጭት እስካሁን የ34 ሰዎች ሕይወት ማለፉን እንዲሁም ግምቱ በውል ያልታወቀ ንብረት ወድሟል ሲል ኢዜማ በመግለጫው ጠቁመዋል። በመሆኑም መንግስት በአካባቢው ያሉ ችግሮችን በአግባቡ በመቃኘትና ልዩ ትኩረት በመስጠት ዜጎች ወደ መደበኛ ሕይወታቸው እንዲመለሱ ኢዜማ ጠይቋል። ዘገባው የፍስሐ ደሳለኝ ነው። ዓለማችን በአእምሮ ህመም ምክንያት በየዓመቱ ከ2.5 እስከ 8.5 ትሪሊየን ብር እያጣች መሆኑ ተነግሯል። በሌላ በኩል ጭንቀት የአንድን ሰው ዕድሜ እስከ 20 ዓመት ድረስ ይቀንሰዋልም ነው የተባለው። ይህ የተባለው በየዓመቱ መስከረም 30 ቀን የሚከበረው የዓለም አእምሮ ጤና ቀንን አስመልክቶ የቅዱስ አማኑኤል የአእምሮ ስፔሻላይዝድ ሆስፒታል ትላንት በኢትዮጵያ ብሔራዊ ቲያትር የአእምሮ ጤና ክብካቤ ለሁሉም እውን እናድርግ በሚል መሪ ቃል ባከበረበት መድረክ ላይ ነው። በመድረኩ የአእምሮ ህመም በኢኮኖሚም ሆነ ማህበራዊ መስተጋብራችን ላይ እያደረሰ ያለው ቀውስ ከፍተኛ ቢሆንም ለህመሙ እየተሰጠ ያለው ትኩረት ግን አነስተኛ መሆኑ ተነስቷል። ሕክምናውን ተደራሽ ከማድረግ አንጻርም ገና ብዙ የሚቀሩ ስራዎች መኖራቸው የተነገረ ሲሆን እንዲሁም ማህበረሰቡ መረጃ የሚያገኝበትን መንገድ በመዘርጋት የአእምሮ ጤና መረጃዎችን ተደራሽ ማድረግ እንደሚገባ መጠቆሙን ሰምተናል። በሌላ በኩል ወጣቱ የአገሪቱ እድገት ቁልፍ በመሆኑ የአእምሮውን ደህንነት መጠበቅና በአግባቡ ልማት ላይ መዋል እንዳለበት ተገልጿል። ዘገባው የማዕዶት አየለ ነው። በመዲናችን አዲስ አበባ ከቅርብ ጊዜ ወዲህ መከበር የጀመረው ከተሽከርካሪ ነፃ ቀን በተሻለ መንገድ ለመተግበር የሚያስችል ማኑዋል ተዘጋጅቷል። ማኑዋሉ የተዘጋጀው Initiative for Global Road Safety አገር አቀፍ ድርጅት በሆነው World Resource Institute ጋር በመተባበር መሆኑ ተገልጿል። ከተሽከርካሪ ነፃ ቀን ህብረተሰቡ በእግር መጓዝንና ስፖርታዊ እንቅስቃሴዎችን የማድረግ ልማድ ማዳበርን እንዲሁም ስለ መንገድ ደህንነት ግንዛቤ ማስጨበጥ የመተግበሪያ ማኑዋሉ ተቀዳሚ ዓላማ መሆኑም የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ለጣቢያችን በላከው መግለጫ ገልጿል። የቢሮው ኃላፊም ከማኑዋሉ ባሻገር ህብረተሰቡ የባለቤትነት ስሜት ኖሮት መርሃ ግብሮቹን በራሱ ለማከናወን እንዲችል የድጋፍና ክትትል ስራው መጠናከር እንዳለበት የገለጹ ሲሆን መርሃ ግብሩንም ተቀብሎ የራሱ እንዲያደርገው በክፍለ ከተማና በወረዳ ደረጃ እንዲተገበር መደረጉንም አስረድተዋል። ማኑዋሉ ይፋ በተደረገበት ቀን ከዚህ ቀደም መንገድ ለሰው በተሰኘው መርሃ ግብር የተሰሩ ስራዎች፣ ያጋጠሙ ተግዳሮቶች እንዲሁም የሌሎች ሀገራት ተሞክሮ ቀርቦ ውይይት ተደርጎባቸዋል ሲል የዘገበው ባልደረባችን ሳሚ በላይ ነው። ከ2 ሚሊዮን ብር በላይ ከህብረት ባንክ የዘረፉ ሰዎች ሶስት ሰዎች ከዘረፉት ገንዘብና ንብረት ጋር እጅ ከፍንጅ ተይዘው ምርመራ እየተደረገባቸው ነው ሲል የአዲስ አበባ ፖሊስ ተናግሯል። ከትላንት በስቲያ ሌሊት የተደራጁ ዘራፊዎች በየካ ክፍለ ከተማ ወረዳ 11 ከሚገኝ የህብረት ባንክ ሲኤምሲ ቅርንጫፍ ውስጥ ከአንድ የባንኩ የጥበቃ ሰራተኛ ጋር በመመሳጠር የዘረፋ ወንጀል ፈጽመው መሰወራቸውን ፖሊስ አስታውቋል። የዘረፋ ወንጀል ስለመፈጸሙ ጥቆማ የደረሰው የአዲስ አበባ ፖሊስ ባደረገው ክትትል ወንጀሉ በተፈጸመ በሰዓታት ውስጥ ሶስቱን ወንጀል ፈጻሚዎች ከዘረፉት 2 ሚሊዮን ብር በላይ 900 የአሜሪካን ዶላር፣ 65 ድርሃም እንዲሁም 8 ሞባይሎችና ግለሰቦቹ ለወንጀል ድርጊት ከተጠቀሙበት ተሽከርካሪ ጋር በቁጥጥር ስር እንዳዋላቸው ከአዲስ አበባ ፖሊስ የማህበራዊ ትስስር ገጽ ተመልክተናል።
ወደ ቀጣዩ ዘገባ ስናልፍ ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የሚውል 1 ሚሊየን ብር ድጋፍ ማድረጉን ወጋገን ባንክ አስታውቋል። በ16 ባለሀብቶች በ60 ሚሊየን ብር የተፈረመ መነሻ ካፒታል እና በብር 30 ሚሊየን የተከፈለ ካፒታል የተጀመረው ባንኩ የ25ኛ ዓመት የምስረታ በዓል ባከበረበት ወቅት ነው የበጎ አድራጎት ድጋፍ ማድረጉን ለጣቢያችን በላከው መግለጫ የገለጸው። ባንኩ በመግለጫው በሰሜኑ የሀገሪቱ ክፍል የተከሰተውን የሰላም መደፍረስ በስራ እንቅስቃሴ ላይ ከፍተኛ መስተጓጎል የፈጠረበት ቢሆንም በአስቸጋሪ ሁኔታ ውስጥ ሆኖ ማህበራዊ ኃላፊነቱን ለመወጣት የገንዘብ ልገሳ ማድረጉን ተናግሯል። ከዚህም በተጨማሪ ወጋገን ባንክ አሁን ላይ ካፒታሉ 3.2 ቢሊየን እንዲሁም ጠቅላላ ካፒታሉ 5.5 ቢሊየን ብር የደረሰ ሲሆን በአሁኑ ወቅት በመላው ሀገሪቱ 398 ቅርንጫፎች እንዳሉትና አጠቃላይ ሀብቱ ከ40 ቢሊየን ብር በላይ መሆኑ ተናግሯል። ዘገባው የሳምራዊት ባዬ ነው። በትላንትናው ዕለት 16 ሰዎች በኮሮና ቫይረስ ምክንያት ሕይወታቸውን ማጣታቸውን የጤና ሚኒስቴር በዕለታዊ የኮሮና ሪፖርቱ አስታውቋል። በትላንትናው ዕለት በተደረገው 6578 የላቦራቶሪ ናሙና ምርመራ 386 ሰዎች በኮሮና ቫይረስ መያዛቸውን ሚኒስቴሩ ያረጋገጠ ሲሆን 486 ሰዎች ደግሞ በጽኑ ህሙማን ክፍል ውስጥ ክትትል እየተደረገላቸው መሆኑን ከጤና ሚኒስቴር ሪፖርት ተመልክተናል። በአንጻሩ ደግሞ በትላንትናው ዕለት 365 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን 338,776 ሰዎች ከበሽታው አገግመዋል። በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 364,098 መድረሳቸውን የጤና ሚኒስቴር አስታውቋል። ሳሚ በላይ እንዳጠናቀረው።